ማሪቱ ደጉ እባላለሁኝ። ማሪቱ ደጉ እባላለሁ። እኔ 023 ቀበሌ ነው የመጣሁት ከከተማው። ወንድሞቼ እየተዋጉ እያለ እናቴ ባልቴት ናት፣ ባልቴት ናት። የቲም ልጅ ይዛለች። የቲም ልጅ ይዛ ወንድሞቼ 8 አንዱኛው ይዟል፣ 11 11ኛ ነው እሱ። በረሃ ናቸው። እኔ ብቻ ነኝ የወጣሁት። አሁን መጣሁኝ የቲም ልጅ ይዤ እህቴን ይዤ ልጇ ሙቶባታል ተከትዬ መጣሁኝ። ምንም ነገር የመጣ የለም። ታችሁንም አፋሮች ላሁንም ጁንቶቹ በቃ የጨበጥኩት ነገር የለኝም።
አይዟችሁ፣ ሁሉም ያልፋል። ሁሉም አልፎ ወደ ሀገራችን እንገባለን። አይዞሽ አይዞሽ፣ በቃ አይዞሽ፣ በቃ አይዞሽ። አይዞሽ። አስተካክል እና የመጨረሻ
ቤታችን ሀገራችን እንመለስ ቢባል እንኳን ጦርነቱ አቁሞ ወየት ቤት ነው የምንገባው? ምንድን አለን? ምን እንበላለን? ምን እንጠጣለን? ሌላው መከራው ስቃዩ ይቅር። እሺ አሁን የጦርነት እንደምንም ብሎ ቢቆም ወየት ነው ሄደን የምንገባው? ምንድን ነው የምንበላው? ምንድን ነው የምንለብሰው? አሁንም ያለነው እርቃታችንን ነን። ቀዝቃዛ ብላጥ ልጆቻችንን እያስታመምን መታከሚያ ራሱ የለንም፣ ምንም ነገር የለንም። ልጆቻችንን እየታመሙ ወደ ታይ ወደ ላይ አራሶቹ በመንገድ በበረሃ ወልደው ብዙ የቀሩ አሉ። አንሽታ አጥተው ቤተሰብ ያለው ቤተሰብ አንስቶ መጠለያ ያስገባው፣ ቤተሰብ የሌለው ደግሞ ቀርቷል። እናቶቻችንና አቅማቸው ደካማ ነው። እናም ሀፊታቸው ከባድ መሳሪያ እያረፈ አማራጭ ስናጣ እናቶቻችንን ጥለን እየመጣን ነው ያለነው። እናም እኛ ስንት ስቃይ ነው የሚያልፍብን ነው። አሁንም መንግስት ያለውን ነገር በቃ ይርዳን። የመርሳ ህዝብ ነው አሁን እየለገሰ እየበላን እየጠጣን ያለ ነው። በእነሱ ላይ እኛ በጣም ስቃይ አለፈብን። እነሱ እስከሚመቻቹ አምናም ቢሆን እስከሚመቻቹ ድረስ ቦታ እስከሚይዙ ድረስ ጠብቋቸው ነው። አሁን ህዝባችን ወንድሞቻችን ባሎቻችን ነው ያለቁት። አሁንም ያለቁት አልቀው የተረፉት ቢመጡም ያው በቃ ጀሰዳቸው ነው የገባው። ምንም ነገር መልካቸው ጠፍቶ ልብሳቸው የለ ገላቸው በድንጋይ በስለታም ድንጋይ ቁምጥምጥ ብሎ አፋር ሀወዴ ታይ ትግሬ ሀወዴ ላይ ያው አላህ የቀደረው ነፍስ ነው እንጂ የገባው የለም። ህዝብ የሚባል አልቋን የለም። አቅመ ደካማም አልቋን፣ ጎበዝም የተታኮሰ አልቋን። ወርቄ ምድር ላይ ምንም ነገር የሚገኝ ነገር የለም። በቃ መንግስት በእኛ ላይ ጫና ነው። አምናት አለቁ፣ ዘንድሮ ተደገሙ። የወጣው አሁንም ሴትና ልጅ ነው። ሴትና ልጅ ቢወጣም ሳለ ምንም ነገር አልያዝም። እራቅቱን ነው የወጣው። ሀባዶ ብላጥ ነው በቃ ከዚያ ቀዝቃዛ የሚያድረው። እና መንግስት ያለውን ነገር ያስተላልፍልን
እና የመጣችሁበትን አካባቢ ወደ መርሳ ወደዚህ እንዴት እንደመጣችሁ ለምን እንደመጣችሁ እስኪ።
ስሜ ደህና መንገሻ ነው። ስሜ ደህና መንገሻ ነው። የመጣ ነው 023 ቀበሌ ነው። እዚያ ያለብንና የደረሰብን ችግር ወረራው መቼ ነው የተጀመረው ልበልህ? ያኔ ማስከኞ ሰኞ ቀን ማለት ነው። ሰኞን ማስከኞን እስከ ሮብ ድረስ ውጊያ አለ። ሰኞ አላስገባቸውም፣ ማስከኞም አላስገባቸውም። ያው ማስከኞ ማታ ገቡ 10 ሰዓት አካባቢ የኛ ተደመሰሰ። ከዚያ በረሃን ላይ እንደፈሰስነ ሴትና ልጅ ህፃናት፣ ሽማግሌ፣ ባልቴት አቅም አቅም ያለው ወደዚህ ወጣ፣ አቅም አቅም የሌለው አሁንም ድረስ በረሃ እንደፈሰሰ ነው። አውዴታች አፋሩ ወደዚህ አውዴ ላይ ትግሮቹ መሀል ላይ ናቸው የተጨፈጨፉ። አሁንም ብዙ ህጫጭና ብዙ ህፃናትና ብዙ ሽማግሌ የሞተ ነው ይሉናል። እኛ ግን ያው ብንም ልጆቻችንን አዝንተኛ ብንሆን ልጆቻችንን እያዘሉ እያቀፉ እኛንም እያዘሉ ውሃውን አሻገሩን ከዚህ ደርሰናል። እና ለመሆኑ ግን መንግስት አለ፣ ህግ አለ፣ ህግ የለም። አብይ አህመድ በአማራ ልጅ ደም እየተጫወተ ነው አለ። እኔ ህግ አለ ብዬ አልገምትም። ለምን ይሄ ይሆናል ነው? ወይም ሊጨርሰን ከፈለገ ይጨርሰን፣ ወይም ህግ አለ ለህግ ይስጠን። ለምን ትግሬስ አንሆንም? እሱ አልፈለገን ሀመሞት መሰንበት እና ይሄን ነው። አሁን በችግር ላይ ነን ያለነው። ብዙ ባልቴቶች አሁን በረሃ ላይ የወደቁ አሉ እስካሁን ያልገቡ። እኔ ልጄ ሙቷን ፋኖ ነው ሰልጥኗን 10 ቀን ተዋጋ፣ በ10ኛው ቀን ሙቷን። ግን መሞቱ ምንም መስሎ አይታየኝም። የተንገላታ ነው ህዝቦች ነን። እሱ ተዋግቶ ነው ገሎ ነው ቢሞትም የልቡን ሰርቷል።
እንሸሽ እናምልጥ ብያለሁ። አልሸሽም ብሎ አይደል የሞተው? የእሱ ልብ ሆኖለታል። እኔም እሳቱ ቢበላኝ የእሱ ልብ ስለሆነለት እኔ ምንም መስሎ አይታየኝም። እኔ ባለቅስም እንዲወላድ ነው። እና አሁን ገና እኛ ሟች ነን ስለምንሞት አሁን መጨረሻችን ምንድን ነው? እና በጣም ነው ያመኛል። የሚያመኝ ለልጅ ብቻ ሳይሆን ለአማራ ልጅ በሙሉ፣ ለአማራ ሕዝብ በሙሉ ያመኛል። ታማሚ ነኝ፣ ቁስለኛ ነኝ። መጨረሻችንስ ምንድን ነው? ጨረስኩ።
እናመሰግናል። ማዘር፣ እርስዎ ስምዎትን ያስተዋውቁንና የመጡበትን ቦታ፣ ሲመጡ ሲያጋጠማችሁን ነገር፣ አሁንስ ያላችሁበት ሁኔታ፣ ወደዚህ ስለምን እንደመጣችሁ እስኪ።
የመጣንበትንማ
አስጠጉ፣ ችግር ተናገሩ።
እንደነገርኩህ ማታ ውጡ ትተውነ ወጡ። ያዘነ እየጎተተ አወጣን። ደግሞ እዚያ በተረፈ ጎርባ አሳድረው በ3 ቀን በ4 ቀን አነሱን። እየፈለጉ ሩሃቸውን ሽጠው ልጆቻችንን እንደገና መጥተው በዘመድ አዝማድ ያነሱን። እንዲያው እያልኩ ነው ለመጣ ነው። አሁን ወገባችንን ይዘን የግድ እጄ እየተጎተተ አሁን የሁላ ስብርብር ብያለሁኝ የመጣሁበቱ። ልጆቻችን በወርቴ ተበትነው አሁን ልጆቹ ባሉት አናውቅም። ግማሽ ነው ያዝነው እንዲህ ሁነን የመጣ ነው። ልኩ አለየንም እኛ ጨንቆናን ጠቦናን ወዲህ ወይ።
እሺ፣ ቀጥይ።
ያው 022 ነው። ያው ማታ ላይ ነው የመጡብን ነው፣ ሰኞ ማታ። ከዚህ አንስተን ዱር ለዱር ነው ያለ ነው። እናቶቻችንን ብዙ ዘመዶችንን ትተን ነው የመጣን። አሁን እኛ ያው ሀነሱ ተሻለ ብለን ማለት ነው። እና ብዙ ነገር አልፎብናል። በላይታችን ላይ እያለፈብን ይሄ ትልቁ ተወርዋሪው ማለት ነው። ቤት እያቃጠለ ሰው እየገደለ እንደዚያ እያልን ነው እዚህ የደረስነው። ከዚያም በሻገር እዚህ መጥቼ ያው ታምም ያለሁ እኔም ያው ነው የላይልኝ።
እንዴ አሁን ባሌ 3 አመቱ ከተዲህየ አሁን ዝርግት አድርጌው መጣሁ። አምና በዞብል ይዤ በወሰካ ሄድኩ። አሁን ትውት አድርጌው መጣሁ። በእጄ እያጎረስኩ ይህም ነብሎ ይህም ነብሎ ትል እያራገፍኩ እየነሰነስኩ እንዲህ ብዬ መጣሁ። አንዲት ልጅ ቆየች፣ የሟች ልጅ ናት። ያችን አሳድጌ ያች ወላልድ ያለኝ እሷም ዘግዝቃ በጎመጅ እኔ ትቻበህ መጣሁ። እንዲህ ብዬ ይኸው አሁን ሙቶን ነው አለ እያልኩኝ ይኸው እንዲሁ እየተፈጨኋለሁ። 3 አመቷ ተዲህየ 3 አመቱ።
ወደዚህ የመጡት በምን ምክንያት ነው? በየትስ ብለው መጡ? በእግሮት ነው? እንዴት ነው የመጡት? እርስዎ አሁን ትልቅ ሰዎት አረጋዊ ነው። ይህን ሁሉ መንገድ በእግሮ ነው የመጡት? እንዴት ነው ሲመጡ?
እየተጓዝን ስንል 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 አይሳካላ። አንዲቱ ሙጫ አንዲቱ ሙጫ እየተበታደርን መጣ ነው። ወደቅኩ፣ ትልቅ ሰው ሆንኩ፣ ወደቅኩኝ ወደቅኩኝ፣ ነፍስ አጣሁኝ። እንዴ ይችን ሰው ወዲያ እንዴት ብለን ባናውቃትስ እንዴት አልፈናት እንሄዳለን ብለው አንስተው እረኞኝ አባጃጅ ዶሉ። አሁን መቼም እስኪ ሀር መስገን ክብሩ ይስፋለን።
ቤታቸው ተቃጥሏል፣ ተዘርፏል። ይህን እየሰማን ነው። እውነት ነው? እንደዛ ሆኗል?
አዎ አዎ።
እስኪ አብራሩልን በደንብ የደረሰባችሁን ስቃይ እዛ።
እንግዲህ የቤቱን ነገር
ጦርነቱ እንግዲህ እየተካሄደ ነው የወጣችሁት ህይወታችሁን ለማትረፍ። ሴት ናችሁ፣ አረጋውያን ናችሁ። ህፃኖችን፣ ሴቶቹን፣ አራሶችን ይዛችሁ ነው እናንተም አብራችሁ የመጣችሁ።
እንዲሁ
ወንዶቹ እዛው እየተፋለሙ ለሀገራቸው ክብር ሲሉ እየተዋጉ ነው ለእኛ ነጻነት። ምን በደል ደረሰባችሁ? ምንስ ሆናችሁ እዛ?
እንዲያው እኛ ሀምናው አንስቶ ጓዝ የለንም አብቅተናል። አሁንም ምን እናንሳ? ምን የለነ ምን የለነ ዝም ብለው ወጣንላቸው እንዲያረጉት እንጃ። አሁን ብንሰማ ተቃጥሏል፣ የእናንተ ሰፈር ተቃጥሏል እያሉ ነው እንግዲህ የምንሰማው። ያንን እንጃ እንግዲህ ያው ስለነገሩን የእናንተማ ተቃጥሏል፣ የለም ሰፈራችሁ የለም ተቃጥሏል እያሉን ነው። አሁን የሚያስለቅሰኝ የእሱ መቃጠሉ አብሮ እያው።
ስለዚህ አሁን ፈጣሪ ከፈጣሪ ጋር እንግዲህ ከጦርነቱ ሲጠናቀቅ እኛም አሸንፈን ወደ ቤታችሁ እንድትመለሱ ነው የእኛም ፍላጎት። እናንተም ወደ ሙቅ ቤታችሁ ተመልሳችሁ ከቤተሰቦቻችሁ ጋር እንድኖር ነው የምትፈልጉት እና እስከዛ ግን መንግስት እየደገፋችሁ ነው ወይስ ማን ነው የሚደግፋችሁ? የሚበላ ወይስ አልባሳትስ አለ የሚሰጣችሁ አካል አለ ወይ?
መቼ
እዚህ ከመጣችሁ በኋላ አዎ እያበላችሁ ነው።
እየበላን ነው አሁንማ። አዎ እየበላን ነው።
ወጣቱ
ኧረ እየበላን ነው፣ እየበላን ነው።
መንግስትስ ድጋፍ ያደርግላችኋል?
ክብሩ ይስፋ። እንደው መቼም አዎ በቋተታ እንጀራም እያበሉና ጠገብን።
ስለዚህ አሁን እናንተ የምትፈልጉ ምንድን ነው? ለህዝብ፣ ለመንግስት፣ ለህዝብ የምታስተላልፉት መልእክት ካላችሁ?
ግን ምን የለንም፣ ምን የለን እኛ ምኝታም አልያዝንም። መጡ ወጣን። አዎ።
እኔ አምና በጦርነት ሞተብኝ ባሌ፣ ገንዘቤም ተወድሞ ቆየ። አሁንም አምና በጦርነት ስለሞተብኝ ሰባት ልጅ ታቅፌ መንገድ ገባሁኝ። አምና ሳላየሁ እየተንከራበትኩኝ በእግሬ መጣሁ። ወጣት ነይቶ አለ ወጣት የሰጠኝውን ህጣልኝ ነው አስኩት እያሳፈርኩ መጣሁ። አምና ባሌ ስለሞተብኝ አሁን መጣሁ። ብጣሽ እያነጠፍኩ ነው የምተኛው። ምንም ምንም ነገር ያስኩት ነገር የለኝም። ያዘነ በሚሰጠኝ በዚያቸው እያነጠፍኩ ተኛለሁ፣ እጎርሳለሁ። አሁንም በቃ ቀበሌ ነው የሰጠነውን የምንበላው የሚሰጠን ነው እንጂ ሰባት ቤተሰብ ታፍኜ ዝም ብዬ ቁጭ ብዬ ፈስሻለሁ። አምና በጦርነት ባሌ ሞተዋል። በጣም ችግር ደርሶ አሁንም ገንዘቦቻችንን ያምናውን ስላየሁኝ ገንዘቦቻችንን እዛው አፍሰን መጣን፣ ተወርሰዋል። ቤታችንም ተቃጥሏል። አዎ ተቃጥሏል፣ የለንም። ሀጉድጓድ ሙጫ ሙጫ የቆዩን ከፍተው እየጫኑን ነው አሉን። ፈሰን እያለቀስን ነው አለን። ምትኛም የለን የው መጫት ነኝ ጥንድ መጫት የው ሀዚያችን የተኛው እነዚያ ሁላ ዝም ብለን ይኸው እንዲህ አሉ አስፋልቱ ነው እንዲህ አይነቱ ነው የምንተኛው። ፈሰናን እንደ ጥሬ እንደ እኔ ምንም ምንም የለንም።
ለባለሀብቱ ለኢትዮጵያውያን እንዲተባበሯችሁ እንዲረዷችሁ ማስተላለፍ የምትፈልጉት መልእክት ካለ መልእክት ማስተላለፍ ትችላለች። በዚህ አጋጣሚ
እንዲህ ብለን ፈሰናን። መቼም ሰባት የቲም ይዤ ፈስሻለሁ። ፈላጊም የላቸው ዝም ብዬ የተንከራበት ሆኖ ጫካ እየጣስኩኝ የመጣሁት እንደ ጥሬ ነው ፍስስ ያልኩት። ፍስስ አድርጎኝ ሄደ ፍስስ ብያለሁ፣ ፍስስ ብያለሁ። ልብስ የለ ምን የለ ዝም ብለን ሀሪቃችንን ነው ወጣ ነው። ምነው አምና አይቻለሁ አባሌ እንዲፍታ አድርገው እኮ እና ዱንያንም ወስደዋን ጨርሰዋን ወስደው ጨርሰዋን። እያለቀስኩ ፍኝ ፍኝ ዝም ብዬ ልጆችን ይዤ ላወጣ ያለኝውን ንብረት አፍስሼ መጣሁ። እነሱ ወነዲ ተዋቸዋል። ባሌ የሰራውም ጥቅርሻ ተቃጥሏል። መግቢያ የለኝም። አሁንም ሂጄ መግቢያ የለኝም። ስምንት ቤተሰብ እኔ ጋራ መግቢያ የለንም። ወይ እህት የለኝ፣ እህት የለኝ፣ ወንድም የለኝ፣ ሁሉን የጨረሱ እናት የለኝ፣ ሁሉንም የጨረስኩ እንካ ደግሞ
እና ጠጋርግሽ
ብዙ ችግር አልፈን ሁሉም ችግር ያልፍ ይሆናል ሙምኪን ሀለን ማለት ነው። ግን እኔ አሁን ልጄ ሞተብኝ። ይኸው እሷ ለእሱ ጋር ነው ፋኖ ሰለጠነ አቸነፈኝ ሄደ። በሄደ በ8 ቀኑ ሞተ ብለው ነገሩኝ። ምንም ያደረኩት ነገር የለኝም። እንኳን እሳ አይደለም ያንን የሞተውን ቁጭ ብዬ ላለቅስ እነዚህን እንዴት ብዬ እንዲያወጣኋቸው ይህች ሙታ አብቅታ በቃ በኋላ ሳምባ ምች መጥቷት ሀራ ነው ያሳከሙልኝ። 3 ቀን ተጉዤ በእግሬ ማለት ነው። 3 ቀን። አሁን ግን ስንጠይቅ ውሃውን ከተሻገርን በኋላ ቤታችሁ ተቃጥሏል፣ ሱቃችሁ ተቃጥሏል፣ ንብረታችሁ ተዘርፏል ነው የሚሉ ነው። ምንም እንደሌለ ነገር ነው ሁሉንም የሚነግሩን። ከዚህም ብንመጣ ሀመጣ 3 ቀን ነው ያመለናት ያስኳት እስካሁን የጎን ምኝታ የለኝም። ሊላሂ ተዓላ ያለ መቼም ቁራሽ እያበላን ነው እያያችሁ ነው። ግን የጎናችን ምኝታ እንደዚህ አድርጌ ይሄን አላነጠፈም። ይችን ነው ለብሼ የወጣሁት አስራ ምናምን ቀን አሁን ይችን ናት ጅስሜ ላይ ያለው የልጆቹም ያነው ነው። መንገድ ላይ እንደን እንኳን ጠልጠል የልጅ ልብስ ቢኖር ጣል ነው እና እንደው ለመሆኑስ ህግ አለ ወይ? ህግ ሆነ ኑሮ በጎን ሆነን እንኳን አይደለም ልጆቻችን እኛም በሞትን እኛም በተዋጋን ሴቶቹ ባልቴቶቹ ግን መንግስት የት አለን? መንግስት የለንም። እኔ አሁን በዚያ ማን ገብረ ጽዮን ነው ማን ነው የምትሉት የትግሬው እንትናቸው እሱ ምንም መስሎ እሱ ጠላት መስሎ አይታይም። ጠላት መስሎ የሚታየኝ አብይ አህመድ ነው። ለምን በአማራ ላይ ደምና በአማራ ላይ ሞራል ይጫወታል? እስከሚበሉ እስከሚጠጡ አንጀታቸውን እስከሚያነሱ ድረስ ያመቻቸዋል፣ ያመቻቻቸዋል፣ ያስቀምጣቸዋል፣ ጊዜና ሰዓት ይሰጣቸዋል። ሴትም ብንሆን እናውቃለን ብዙ እሱ ነው። አሁንም ንብረታችንን ቢወድም እኛም ብንንገላታ ልጆቻችንን ቢሞቱ እሱ ነው ማለት እኔ ውሳኔ እሱ ነው እና ስለዚህ ለወደፊትስ ህይወታችን እንዴት ነው ጠያቂ አለን። የምንረዳውን ነገር ሊላሂ ተዓላ ያለ ይርዳና ፈሰናል። ትናንትና አሁን በበረሃ ስንት ሰው ነው ስንት ቅጥቅጥ ስንት ባስ ነው የመጣው። ከዚያ መካከል አፋር 3 አቁስሏል። አንድ ህፃን ልጅ ያመልህ እናቱ ላይ ሆኖ ሙቷል። ጥለውት ነው በረሃ ላይ የመጡት።
ያልመጡም ገና አሉ። ዝም ብለው የራባቸው የጣማቸው ቤተሰቦችን አሁን እናቴና እህቶቼ መጡ ገና ትናንት ገቡ። ልታያቸው አታውቃቸውም ተቃይረው ውሃ ጥም ራቡ ጉሮሯቸው ተዘግቶ 8 ቀን ሙሉ አሁን አዱ በዚያ ማነው በምትለኝ አንድ ትምህርት ቤት ዘግተዋቸው። አዎ፣ እና ይህ ስለሆነ መጨረሻችንስ ምንድን ነው?
ሌላስ መጨመር የሚፈልጋል? በል በቃ እሺ።
ስሜን መጀመሪያ ላስተዋውቅ። ስሜ በላይነሽ ቢለው እባላለሁ። የመጣሁት 023 ወርቄ ላይ ነው የመጣሁት። እናም የሚደርስብን ስቃይ እንደዚህ ቀላል አይደለም። መንግስት ለእኛ ምንድን ነው የሚያደርግልን? ውሃ እያስወሰርን ልጅ እህቶቻችንን ወንድሞቻችንን ውሃ እያስወሰርን የተረፍነው እየመጣን ልብስ የለን ስንቅ የለን ዝም ብለን ነው የመጣን። አሁን መርሳ ላይ ወርቀን በቃ እጸድቅ ያለ ህዝብ ቁራሽ የተቻለውም አንድ እንጀራ ያልተቻለው ግማሽ እያደረገ እየበላን ነው ያለ ነው። መንግስት ለኛ ምንድን ነው እስኪ ፍርዱ ምንድን ነው? ኧረ አሁንስ በጣም ተሰቃየን። አምናም ወንድሞቻችንን ባሎቻችንን አጥተን ዘንድሮም ያው እንደዛው ነን። ከዛ ላይ በመንገድ ስቃይ እየደረሰብን ነው ያለነው። ጫማችን ልብሳችን ዱር እያስቀረው እርቃተውን ባዶ እግሩን የገባ ሰው አለ። መጥተን ደግሞ መጠለያ የመርሳ ህዝብ አዝነው ቢያስገቡን በቃ ሀብላጥ ላይ ነው ዝም ብለን የወደቅ ነው የምንወድቅበት። የጎናችን ምትኛ ሰሌን የለን፣ ራቅታችን ነው ያለን፣ ባዶ እግራችን ነው ያለን። ምንም ነገር መንግስት የረዳን ነገር የለም። እናም ሀሳቤ ይህን ይመስላል። መጨረሻውን ደግሞ መልስ እንጠብቃለን።
እናም እነዚህ ወገኖች እንደ ሁላችንም እንደሰማናቸው ትልቅ ስጋት የሆነባቸው ቅድምም እንደተናገር ነው እዚህ ቦታ ለመምጣት ጦርነቱን ሸሽተው ተፈናቅለው እዚህ የመጡት ብዙ ፈተናና ስቃይ አልፈው ነው። ሴት በየጫካው እየወለደች ከአራዊት ጋር እየታገሉ የተረፉት በየጫካው እየወለዱ እዚህ መጥተዋል። እናቶች ወልደው የሚያርሳቸው አጥተዋል። በጦርነቱ በከባድ መሳሪያ ድረስ በተለያዩ መሳሪያዎች ተመተው የቆሰሉ ብዙ እናቶች፣ ህፃናቶች አሉ እና የሚጠይቃቸው የሚያሳክማቸው የለም። ስለዚህ ወደ ቤታቸው እስከሚመለሱ ድረስ፣ ጦርነቱ ተጠናቆ ወደ ቤታቸው እስከሚመለሱ ድረስ ጊዜያዊ ድጋፍ ከማህበረሰቡ ከደጎ ከመርሳ ማህበረሰብ ውጭ የሚመለከተው አካል ድጋፍ እያደረገልን አይደለም። ስለዚህ ድጋፍ ያደርግልን። ከጦርነቱም በኋላ ስንመለስ ቤት ንብረታችን ወድሟል። ስለዚህ ቋሚ የሆነ መፍትሄ ሊበጅልን ይገባል ነውና ከጦርነቱ በኋላ ወደ የአካባቢያቸው ወደ ቤታቸው ሲመለሱ አብዛኞቻቸው ቤታቸው ተቃጥሎባቸዋል፣ በከባድ መሳሪያ ተመቶባቸዋል፣ ቤት ንብረታቸው ተዘርፏል። ማቄን ጨርቄን ሳይሉ ነው እዚህ የመጡትና ከተመለሱም በኋላ ከጊዜያዊ መፍትሄ በላይ ቋሚ የሆነ መፍትሄ ማግኘት ስላለባቸው የሚመለከተው አካል ትኩረት ይስጠን፣ መጥቶ ያውራን፣ መፍትሄ ይስጠን እያሉ ነውና ሁሉም ኢትዮጵያዊ መንግስትም፣ የተለያዩ NGO ዎችም በጎ አድራጎት ማህበራትም እነዚህን ወገኖች አለን እንበላቸው፣ እንደግፋቸው። የወገን አለኝታነት።